ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን
ሻሎም ሻሎም። በኤልሻዳይ ቴሌቪዥን ኔትወርክ ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ምሕረት ሰላም ከሁላችሁ ጋር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ዘመናችሁን እግዚአብሔር በሰላም ይባርክ፣ በደስታ ይባርክ። ለችግረኞችና ለድሆች ከልብ ከእውነት በመኖር ይባርካችሁ። ታይታ ባለው መልኩ ሳይሆን ከልብ በሆነ በርህራሄ ለድሆች መኖር ይሁንላችሁ። ልጆቻችሁ የልጅ ልጆቻችሁ ድሃ የሚገፉ አይሁኑ፣ ድሃ የሚያስጨንቁ አይሁኑ፣ ችግረኛም አይሁኑ፣ ድሃም አይሁኑ፣ ድሃ የሚያስለቅሱም አይሁኑ። ድህነት በቤታችሁ አይኑር። ከድህነት ይልቅ ከችግር ይልቅ ቆራሾች ሁኑ፣ አካፋይ ሁኑ። ለብዙዎች በረከት ምክንያት ያርጋችሁ እግዚአብሔር። ልባችሁ ከድሆች ከችግረኞች ጋር የተሳሰረ ይሁን። አንደበታችሁ ተጠብቆ ልባችሁ ድሆችና ችግረኞችም አይጸየፍ ይሁን። እግዚአብሔር ዘመናችሁን ከድህነት ይጠብቅ፣ ከችግር ይጠብቅ፣ ከማጣት ክሳት፣ ግርጣት እግዚአብሔር ይጠብቅ። ድህነትን እጠላለሁ። ድህነትን ወገኖቼ እቃወማለሁ። ድህነት ወዳጅ አይደለም፣ ድሆች ግን ወዳጆች ናቸው። ወገኖቼ ምንም እንኳን የተሟላ ነገር ኖሮኝ እንደፈለግኩ የሚኖርበት የህይወት ስርዓት ውስጥ ባልገባም እንኳን ወገኖቼ እግዚአብሔር የተባረከ ይሁን። እግዚአብሔር አእምሮ፣ እግዚአብሔር ጤና ሰጥቶኛል። እግዚአብሔር ለዕለት ኑሮ ሰጥቶኛል። ከዚህ የተነሳ እኔ ራሴ እንደ ባለጠጋ እቆጥራለሁ። ድህነት የአስተሳሰብ ድህነት አለ፣ የኑሮ ድህነት አለ። በብዙ አቅጣጫ ሰዎች ምናልባት በገንዘብ ባለጠጋ ሆኖ በማስተዋል ድሃ ነው ሰዎች አሉ። ወገኖች ምናልባት በሀብት ባለጠጋ ሆኖ አንዳንድ ሰዎች ደግሞ ወገኖች በጥበብ በእውቀት እግዚአብሔርን በመፍራት ደግሞ ድሃ የሆኑ ሰዎች አሉ። ድህነትም ባለጠግነትም አንጻራዊ ነው። ግን የምናገረው ድህነት ግን አሁን እየተናገርኩ ያለው ነገር በገንዘብ በኑሮ መሰረታዊ ነገር በማጣት ምክንያት የበታች የሚሆኑ ምናልባት አካላቸው ጎደሎ ሆኖ ሰርቶ መለወጥ የማይችሉ የሰው እጅ የሚመለከቱ ሰዎች በዘመን መካከል ይፈጠራሉ። በተለያየ ምክንያት ድህነትና ችግር ወደ ሰዎች ይመጣል። ምናልባት በግጭት፣ በጦርነት፣ በመፈናቀል ሊሆን ይችላል። በረሃብ፣ በድርቅ ሊሆን ይችላል። ተፈጥሯዊም እንደገና ሰው ሰራሽ በሆኑ መልኩ ሰዎች ይቸገራሉ። ሰዎች ይራባሉ፣ ይጨነቃሉ፣ ተስፋ ይቆርጣሉ፣ ግራ ይገባቸዋል። የሚበሉትን የዕለት ጉርስ እንኳን ሰዎች ያጣሉ፣ ይጠማሉ። ሰዎች ንጹህ ውሃ ያጣሉ። ሰዎች ወገኖቼ በብዙ አቅጣጫ ልጆቻቸውን እንኳን የሚያበሉትን የሚያጠጡትን ያጣሉ። እንዲሁም ደግሞ ሰውነታቸውን እንኳን በቅዝቃዜ ጊዜ የሚሸፍኑበትን እራፊ ልብስ እንኳን ሰዎች እስኪያጡ ድረስ የሰው ልጅ ይጨነቃል። የሰው ልጅ ለመጨነቅና ለመጎሳቀስ እግዚአብሔር ያልፈጠረው የሰው ልጅ በዚች ምድር ባለ በብዙ ክፉ ነገሮች ሰዎች ክፉ ነገር የሚደርስባቸው ሰብአን ፍጥረት ይሆናሉ። የሚገርመው ነገር ግን ሰዎች ናቸው ለሰዎች ምክንያት የሚሆኑት። የሚገርሙ አንዳንድ ሰዎች በዚች ምድር መካከል በጣም አደገኛ አውሬ ሰው ነው ብለው ሁሉ ያስባሉ። አስቦ ክፉ ነገር የሚያደርግ አውሬ ሰው ሳይደርሱበት የሚደርስ፣ ሳይነኩት የሚነካ፣ አስቦ ሸምቆ ሄዶ የሰው ልጅን ሕይወት የሚያደፈርስ፣ አስቦ ሄዶ የሚገል አውሬ ከአውሬዎች ሁሉ በላይ የሰው ልጅ ነው። አውሬ በብዙ አቅጣጫ ወገኖች ምንም ከባድ ቢሆን እንኳን አውሬ አልፎ ሄዶ ብዙ ነገር ላያደርግ ይችላል። የሰው ልጅ ግን ከአውሬ በላይ ክፉ አውሬ እንደሆነ ሰዎች ያነሳሉ። መጽሐፍ ቅዱስም ይሄን የሚደግፉ ነገሮችን ያሳያል። በተለይ ከኃላፊነት ጋር በተያያዘ መልኩ ምሳሌ ምዕራፍ 28 ላይ፣ ምሳሌ ምዕራፍ 28 ላይ መጽሐፍ ቅዱስ ከቁጥር 15 ጀምሮ ባለው ክፍል ላይ ታዳጊ በሌለው ሕዝብ ላይ የተሾመ ጨካኝ ገዢ እንደሚያገሳ አንበሳ ወይም ተንደርድሮ እንደሚይዝ ድብ ነው። ጨካኝ ገዢ ማመዛዘን ይጎለዋል፣ ያለ አግባብ የሚገኝን ጥቅም የሚጸየፍ ግን እድሜው ይረዝማል ብሎ ይናገራል። ይህን በቀጥተኛው ትርጉም ላይ በድሃ ሕዝብ ላይ የሚገዛ ክፉ መኮንን እንደሚያገሳ አንበሳና እንደተራበ ድብ ነው። አእምሮ የጎደለው መኮንን ትልቅ ግፈኛ ነው፣ ግፍን የሚጠላ ግን ብዙ ዘመን ይኖራል ብሎ ይናገራል። እንግዲህ አሁን ይሄ መኮንን ብሎ ነው እዚህ ጋር የሚያሳየው። ገዢ ይለዋል፣ መኮንን ይለዋል። ይሄ መኮንን የሚባለው የህዝብ አለቃን የሚያሳየው፣ officer የሚባለው በየትኛውም የመንግስት መዋቅር ውስጥ የሚቀመጥ ሰው ነው። በዚያን ዘመን መሳፍንት ሊሆን ይችላል፣ ነገስታት ሊሆኑ ይችላሉ። መኳንንቶች ናቸው፣ የህዝብ አለቆች ናቸው፣ ህዝብ የሚመሩ ናቸው። መንግስት የሚባለው ደረጃ የሰው ልጅ በተፈጥሮ ሂደት ውስጥ ከደረሰበት ጊዜ ጀምሮ የሚያስተዳድሩ፣ የሚመሩ፣ የሚገዙ ሰዎች አሉ። የሚገዙ ሰዎች አሉ። ፈራጆች የሚባሉ ሰዎች አሉ። መጽሐፍ ቅዱስንም ስናጠና፣ ከመጽሐፍ ቅዱስ ታሪክንም ስናጠና በታሪክ መካከል ነገስታት አሉ። በተለያየ የመዋቅርና መዋቅራዊ በሆነ ስርዓት ውስጥ የሰው ልጅን የሚያስተዳድሩ፣ የሚያስገቡ፣ የሚያስወጡ ሰዎች አሉ። እነኚህ ሰዎች መኮንን ወይም የሚመሩ ናቸው። መኮንን ማለት officer የሚባለው መሪ ማለት፣ የሚመራ ማለት ነው። ስለዚህ በዚች ምድር መካከል የተለያዩ መሪዎች እንዳሉ፣ personal የራሳቸው ችግር ያለባቸው፣ የአስተዳደግ ችግር ያለባቸው፣ የርዕዮተ ዓለም ችግር ያለባቸው አሉ። በመልካም ደግሞ የሚያስተዳድሩ፣ ከልባቸው ከአስተዳደጋቸው ጀምሮ ደግሞ መልካም የሆኑ አሉ። የተራበ ድብ ነው የሚላቸው። የተራበ ድብ፣ የተራበ ድብ፣ የሚያገሳ አንበሳ። እኔ የተራበ ድቦች፣ ስለተራቡ ድቦች ነው ማለት ነው። የተራበ ድብ ወገኖች፣ በጣም በዚች ምድር ላይ የአውሬ አውራ የሚባሉት በተለይ ሁለቱ ከባድ ጥንካሬም ያላቸው ጭካኔ የተሞሉ ናቸው፣ አንበሳና ድብ። አንበሳ የአራዊት ሁሉ አውሬ እንደሆነ ታያላችሁ። ኮራ ብሎ የሚሄድ፣ የሚፈልገውን የሚገል፣ የሚፈልገውን አድኖ የሚወስድ፣ ጉልበት ያለው፣ የትኛውም አውሬ ሰውም ተጠግቶ ሊደፍረው የማይችለው በጭካኔ የተሞላ ነው እና እያገሳ የሚሄድ እንደሚያገሳ አንበሳ። እና አንበሳ ድምፁ በጣም ከፍተኛ ነው። ድምፁ የመጨረሻ ራሱን ሲያጠፋም የመጨረሻውን ድምፅ ካወጣ ተሰነጣጥቆ እንደሚሞት ሁሉ ይነገራል። ግን አሁን አሁን እንኳን አንሰማም። ምናልባት ሩቅ ሆነን 6 ኪሎ አንበሳ ሲያገሳ ይሰማል። በኃይል ነው የሚሰማው። ድምፁ በጣም ከፍተኛ ነው። እያገሳ ከመጣ ግን አንዳንድ ሰው ታውቃላችሁ አይደል? ድምፁ ብቻ ወጥ በወጥ ያደርገው፣ ድምፁ ብቻ ሽንት በሽንት ያደርገው፣ ድምፁ ብቻ ሞት፣ በቃ ለመጨረሻ ሞትን ነው የሚያደርገው። ይሄ ምናልባት ሳምሶን ላይ መሳፍንት 14 ላይ የሳምሶንን ታሪክ ደቦል አንበሳ እያገሳ ወደሱ መጣ ይላል። እና እያገሳ መጣ ማለት ደቦል አንበሳ መጣ አይደለም፣ እያገሳ እያንቧረቀ ነው የመጣው። ስለዚህ አንዳንድ መኳንንቶች ግፈኞች ናቸው፣ ጨካኝ ናቸው። እንደሚያገሳ አንበሳ ማለት ሰው ላይ ያገሳሉ፣ ድምፃቸውን ያሰማል። ንግግራቸው እንደሚያገሳ አንበሳ ነው ንግግራቸው። ቢሯቸው ስትገቡ የሆነ ስብሰባ ላይ ሲናገሩ እና እንደሚያገሳ አንበሳ እንደሆኑ character ኣቸው፣ ባህሪያቸው፣ ልካቸው እንደሱ ናቸው። አንበሳ አይደሉም፣ እንደሚያገሳ ድብ አይደሉም። ጭራሽ እንደተራበ ድብ ነው ብሎ ይላል። የተራበ ድብ ወገኖቼ፣ ድብ እንኳን ተርቦ ሳይራብ እንኳን ድብ ከባድ ከባድ አውሬ ነው። ጉልበቱ በጣም ከባድ። አንዳንድ ጊዜ በረዶ ታሪኩ ሲነገር በባህር ላይ ወይም ሐይቅ ላይ በረዶ ተጋግሮ ከስሩ ያለውን አሳ ለመብላት በረዶን ሰብሮ ገብቶ ነው አሳ ይዞ የሚወጣው። በጣም በጭካኔ የተሞላ ነው። ስለዚህ ጨካኝ መሪ ማመዛዘን እንደሚጎለው ያሳያል። ታዳጊ በሌለው ሕዝብ ላይ የተሾመ ጨካኝ ገዢ ጨካኝ ይለዋል። ጨካኝ ነው። ይሄን በሕዝብ ላይ ክፉ መኮንን ይለዋል። ጨካኝ ይለዋል። ክፉ ክፉ ጨካኝ ጨካኝ መሪዎች፣ ጨካኝ ሕዝብ አለቆች፣ ጨካኝ የሆኑ ሰዎች ማለት naturally በጭካኔ የተሞሉ፣ ከጊዜ በኋላ ጭካኔ የተሞሉ እንዲሆኑ እግዚአብሔር ሀሳብ አይደለም። እግዚአብሔር ሕዝብን የሚያስተዳድር ርኅሩኆች እንዲሆኑ፣ ደጎች እንዲሆኑ፣ ፍትህ እንዲያሰፍኑ፣ በቅንነት እንዲያስተናግዱ፣ hospitality ማንነት እንዲኖራቸው፣ የማስተናገድ የማገልገል ልብ እንዲኖራቸው፣ ዝቅ ብለው serve የሚያደርጉ እንዲሆኑ፣ ለድሃ ድምፅ፣ ድሃን ጩኸት እንዲሰሙ፣ የድሃን ለቅሶ እንዲሰሙ፣ የድሃን እንባ እንዲያብሱ፣ የድሃን ችግር እንዲያስቡ፣ ሌትና ቀን ማያስተኛቸው የድሃ ችግረኛ እንዲሆን፣ እነሱ ጥሩ መኝታ ላይ ተኝቶ ድሃ እነሱ ባሉበት መስተዳደር ውስጥ በችግር ውስጥ ከሆነ እረፍት የሚነሳቸው፣ ያማረ አልጋ ደስ የማያሰኛቸው፣ ያማረ ምግብ ደስ የማያሰኛቸው፣ በድሃ መንደር ውስጥ ገብቶ ሲወጡ የሚበሉትን ምግብ የሚጸየፉ፣ የሚያዝኑ፣ የሚቆዝሙ፣ መቼ ነው ይሄ ድህነት የሚያበቃው የሚሉ፣ መቼ ነው ፍትህ የሚያገኘው የሚሉ፣ ድሃ በተሻለ ኑሮ እንዲኖር እግዚአብሔር እዛ ወንበር ላይ እንዳስቀመጣቸው የሚያስቡ፣ ለድሃ መልካም ነገር እንዲሆንለት እግዚአብሔር የቀባቸው፣ እግዚአብሔር ያስቀመጣቸው፣ እግዚአብሔር ወንበር እንደሰጣቸው እንዲያስቡ፣ ያ እንደዛ እንዲሆኑ ነው መጽሐፍ ቅዱስ የሚያሳየው። ጨካኝ እንዲሆኑ፣ ክፉዎች እንዲሆኑ፣ ኃይለኛ እንዲሆኑ፣ እልከኛ እንዲሆኑ፣ እንደ አንበሳ የሚያገሳ ድምፅ እንዲያሰሙ አይደለም። ሄሮድስ የተባለው ንጉሥ ሐዋርያት ሥራ ምዕራፍ 12 ላይ ያሰማው ድምፅ እንደ አንበሳ ድምፅ ነው፣ የሚያገሳ ድምፅ ነው። በጣም ከፍተኛ ድምፅ ነው ያሰማው። ደነገጡ ሰዎች። በኋላ ግን እግዚአብሔር አንድ መልአክ ላከ። ሰውየው ልክ ስላለፈ ማለት ቷ አድርጎ መታው፣ በትል ተበልቶ ሞተ ይላል። ስለዚህ ክፉ መኮንን ይላል፣ ያለ አግባብ የሚገኝ ጥቅም የሚጸየፍ ግን እድሜው ይረዝማል። ክፉ መኮንን ማን ነው ወገኖቼ? የመንግስት ኃላፊነት ስም የተሾመ ሰው ነው የሚያሳየው። ሰው ለህዝብ ለማስተዳደር፣ መኮንን ማለት ህዝብ ለማስተዳደር የተሾመ ሰው ነው። ምን ይለዋል? ክፉ መኮንን፣ ጨካኝ ገዢ ይለዋል። ምሳሌነቱ እንዳልኳችሁ እንደሚያገሳ አንበሳ ነው። የሚያገሳ አንበሳ ፊት ማን ይቆማል? ማን ነው አንበሳ ቢሮ ቢኖረው ቁጭ ብል ቢሮ ሆኖ አንበሳ ቢቀመጥ አንበሳ ቢሮ የሚገባ ማን ነው? አንበሳ ቢሮ ለመግባት ማን ነው የሚያስበው? የፈለገ ፍትህ ቢያስፈልገው፣ የፈለገ ፍትህ ቢዛባ፣ የፈለገ ቢቸገር፣ የፈለገ ከመሬቱ ቢፈናቀል አንበሳ ቢሮ ማን ይገባል? የሚያገሳ አንበሳ ቢሮ ማን ይገባል? ቢሮ ውስጥ አስቡት እስቲ። ለምሳሌ እናንተ ቀበሌ ያለው ወንበር ላይ እንዲሁ ተፈጥሮ እንደዛ አይፈቅድም እንጂ አንበሳ ቢሮ ላይ ቢቀመጥ፣ እናንተ ክፍለ ከተማ ላይ፣ እኛ ሀገር ላይ መሪ ሆኖ አንበሳ ከነጎፈሬው ቢቀመጥ ማን ነው የሚሄደው በደስታ? ማን ነው የሚሄደው በሰላም? ማን ነው የሚሄደው ደስ ብሎት መሪ ነው ይላል ወይ? ደስ ብሎት ሰው አገኘው ይላል ወይ? ወዳጄ ጋር ሄዳለሁ የሚል ፍትህ ያስባል ወይ? ቀና ነገር ያስባል ወይ? ከመሬቱ እንደተፈናቀለ ይቀራል እንጂ፣ እንደታሰረ ይቀራል እንጂ። ድሃ ወገኖቼ፣ ከፍተኛ ፍርድ ቤት መሀል ዳኛው አንበሳ ቢሆን አይደል? አንበሳ ቢሆን ወገኖቼ፣ የሆነ ዞን ላይ ሊያስተዳድር ተቀምጠው ድብ ቢሆን፣ አስቡት፣ አስቡት። የክልሉ መሪ ድብ ቢሆን፣ የተራበ ድብ ቢሆን፣ የተራበ ድብ ቢሆን፣ የተራበ ድብ ቢሆን፣ እኛ ሰፈር ያለው ፖሊስ አዛዥ ኮፍያ ያደረገ ድብ ቢሆን፣ አንበሳ ቢሆን፣ ጎፈሬው ላይ ኮፍያ ያደረገ literally መጥቶ ቢቀመጥ፣ ማን ነው የሚቀመጠው? ማን ነው ደስ ብሎት የሚተዳደረው? ማን ነው ደስ ብሎት እንቅልፉን የሚተኛው? ማን ነው ደስ ብሎ የሚስቀው? የሚስቀው ማን ነው? ማን ነው ደስ ብሎ ፎይስ ብሎ ሰላም ይሰማው? ሰላም ይሰማው። ለዚህ ነው በድሃ ሕዝብ ላይ የሚገዛ ክፉ መኮንን እንደሚያገሳ አንበሳ ነው። ክፉ መኮንን ከተሾመ already አንበሳ ባይሆንም፣ literally አንበሳ ባይሆንም መልኩ አንበሳ ነው፣ ስራው የአንበሳ ነው፣ ስራው የድብ ነው እያለን ያለው መጽሐፍ ቅዱስ። ምሳሌነቱ እንደሚያገሳ አንበሳ ነው። ምሳሌነቱ ታውቃላችሁ፣ ተንደርድሮ የሚይዝ ድብ ነው። ተንደርድሮ የሚነጥቅ፣ ገንዘብ የሚነጥቅ፣ ሀብት የሚነጥቅ፣ ፍትህ የሚነጥቅ፣ እውነት የሚነጥቅ፣ ሀቅ የሚነጥቅ፣ ተንደርድሮ የሚነጥቅ፣ የተራበ፣ ሀቅን ለመንጠቅ የተራበ፣ የተራደ፣ ለማስለቀስ የተራበ፣ ለማሳዘን የተራበ፣ ለማስራብ የተራበ፣ ጨፍልቆ የሚሄድ፣ እንደፈለገ የሚሆን ድብ ያለ ስርዓት ነው የሚነጥቀው ከተራበ። ያለ ስነ መንጋ መካከል መጥቶ ወገኖች፣ በግ ለምኖ አይደል የሚነጥቀው አይደል? ፍየል ለምኖ አይደል? የተራበ ነው። እረኛን አይፈራም። ወገኖች፣ ምን አልፈራም፣ ጠመንጃ አልፈራም። ነጥቆ ነው የሚሄደው። ነጣቂ ነው። ክፉ መኮንን ነጣቂ ነው ነው የሚለው። ማናችሁ እናንተ? ማነህ አንተ? ማናችሁ እናንተ? በምን መንፈስ ነው ውስጣችሁ ያለው? ሰው ውስጥ ያለው ወገኖች፣ እግዚአብሔር የሚፈልገው መንፈስ ምንድን ነው? እግዚአብሔር የሚፈልገው ነገር ምንድን ነው? እግዚአብሔር ከድሃ አንጻር፣ እግዚአብሔር ድሃን የሚያስተዳድር ይህ ሀገርን ብቻ የሚመለከት አይደለም። የአፍሪካ የሚመለከት ብቻ አይደለም። ያደጉ ሀገር የአሜሪካ መሪዎች በምን መንፈስ የሚመሩት፣ የአውሮፓ መሪዎች በምን መንፈስ የሚመሩት፣ በወንበር ላይ የሚቀመጡ የምስራቅ ኤዥያ ሀገር መሪዎች ምንድን ነው መልካቸው? ምንድን ነው መሆን የሚፈልጉት? አንበሳ ነው መሆን የሚፈልጉት? በግ ነው መሆን የሚፈልጉት? አንበሳ ነው መሆን የሚፈልጉት? ወገኖቼ ምን መሆን የሚፈልጉት? በጣም መታሰብ አለበት። ሁሉም ጨካኝ አውሬዎች እንደሆኑ ላናስብ እንችላለን። ሁሉም ጨካኝ አውሬ ላይሆን ይችላል። ወገኖቼ በአውሬው ዓለም በጭካኔ የመሰሉትን ነው የሚመስለው። ስለዚህ የመንግስት ኃላፊዎች ርኅሩህና አዛኝ እንዲሆኑ መጽሐፍ ቅዱስ ያሳያል። ርኅሩህ፣ ግፍ የሚጸየፉ፣ መንጠቅን የሚጸየፉ፣ አመፃን የሚጸየፉ፣ የማያዳላ ቅን ፈራጅ ካልሆኑ አውሬ ናቸው እያለ ነው። ቅን የማያዳሉ ካልሆነ የማያዳሉ እንዲሆኑ ነው። የሚያዳሉ ከሆነ፣ ግፈኞች ከሆኑ ግን አውሬ ናቸው። በአውሬ ነው የሚመሰሉት። የመንግስት ኃላፊዎችን ተመልከቱ። የአውሬ ማንነት አለው ወይስ ርኅሩህ ናቸው? ርኅሩህ ናቸው። በዙሪያችን ምንድነው ስታገኛቸው ርኅሩህ አሉ፣ ደጎች አሉ። አይናቸውን ስታያቸው ርኅሩሆች፣ ቅኖች አሉ። ግን ችግሩ የማህበረሰብ አስተሳሰብ፣ የትውልድ አስተሳሰብ አውሬ ካልሆነ መሪ እንደሆነ አይታሰብም። አውሬ ካልሆነ፣ ጨካኝ ካልሆነ፣ ፈራጅ ካልሆነ፣ ኃይለኛ ካልሆነ፣ ነጣቂ ካልሆነ፣ በጣም የሚያስፈራ ካልሆነ የሚመራ አይመስለውም። በግ መልክ ያለው ሩህሩህ፣ አቃፊ የሆነ፣ ለድሃ የሚያዝን፣ ጨካኝ ያልሆነ ሲሆን መምራት እንዲችል አያደርጉም። ማህበረሰቡ ራሱ ለዘመናት መካከል ከፈርዖን ጀምሮ ለዘመናት መካከል ማህበረሰብ ውስጥ የተቀረጸው፣ ዓለም ላይ የተቀረጸው መሪ ብሎ የሚቆጥረው ርኅሩህ እና በክርስቶስ መንገድ የሚሆን ትሁቱን አይደለም፣ ጨካኙን፣ ኃይለኛው፣ ንግግሩ ኃይለኛ፣ ምኑ ኃይለኛ፣ ሲሄድ አይኑ የሚያጉረጠ የአውሬ አይን ያለው እንደዚህ የሚያስፈራ እንደሚያገሳ አንበሳ የሆነው ሰው መሪው እንደሆነ ይመስለዋል። በቃ ፍትህ የሚያመጣው በኃይል በስልጣን የሚጠቀም አይደለም፣ መብት የሚያስከብር ምናምን አድርጎ ያስባል። ግን መጽሐፍ ቅዱስ እንደዛ አያስብም። ለድሆች በቅን የሚፈርድ ነው የሚለው አይደል? መጽሐፍ ቅዱስ ወገኖቼ የግፈኞች ንግስና አትጸናም ይላል። አትጸናም ነው የሚለው። በዘመናት መካከል አውሬነት፣ ጭካኔ፣ ኃይለኝነት፣ በኃይል መግዛት የመሪነት ልኬት ሆነዋል። ጭካኔ፣ ኃይለኝነት፣ መንጠቅ፣ መስበር፣ በኃይል መናገር። የሚገርመው ነገር አገራችንን ስንመለከት አንዳንድ ሰዎች ወደ ኋላ ተመልሰው ሲያመነጅጉ ጨካኞችን፣ በግፍ የሚሰሩትን፣ ድሃ ያስለቀሱ ሰዎችን መልሰው አስበው ወይ እከሌ እንደዚህ ቢኖሩ ኖሮ ልክ ያስገቡ ነበር፣ እንዲያደርጉ ነበር፣ መሪ እነኚህ ናቸው ይላል። ጨካኞችን፣ አውሬዎችን። አውሬ እንጂ መልክ ያለው እንጂ የበግ መልክ ያለው በትክክል እንደሚመራ ሰው አያስብም። ድሃን የሚጨቁን በሌላ ምሳሌ አእምሮ የጎደለው ነው ይላል። አእምሮ የጎደለው መኮንን ትልቅ ግፈኛ ነው። አእምሮ የጎደለው ይላል። አእምሮ የጎደለው ድሃን የሚጨቁነውን አእምሮ የጎደለው ነው ነው የሚለው። አእምሮ የጎደለው ሰው ማለት እብድ ማለት ነው። አእምሮ ይሄም ቃል መጠቀም ይቅርታ፣ እብድ ማለት የአእምሮ በሽተኛ ማለት ነው። አእምሮ የጎደለው ማለት በጣም የሚገርመው አንድ ሰው አእምሮ ጎሎታል ማለት ጤነኛ አይደለም። ለምን? አእምሮ የጎደለው መኮል ግፈኛ ነው። ግፈኛ፣ እልከኛ፣ ኃይለኛ፣ ጨካኝ ሰው ከሆነ አእምሮ ጎሏል። የሆነ ብሎኑ ወልቋል። የሆነ ማለት ብሎን የለውም አእምሮ በመሰረቱ የሆነ ነገር የለም። ግን የሆነ ነገር ትክክል አይደለም። ግፈኛ ሰው ካላችሁ ካያችሁ፣ ጨካኝ ሰዎች ካላችሁ no no በአእምሮ አይደለም መጽሐፍ ቅዱስ አእምሮ ጎሏል ነው የሚለው። የአእምሮ የጎደለው ነው፣ ሙሉ አይደለም፣ ወይም ትክክለኛ ማስተዋል የለውም። ከማስተዋል ወጥተዋል፣ ከጥበብ ወጥተዋል። በጣም የሚገርሙ እብሪተኛ ሰዎች አሉ፣ አምባገነን ሰዎች፣ ኃይለኛ ሰዎች፣ ጨፍልቆ የሚሄዱ በቃ የፈለገ ነገር ይሁን በቃ የሚሉ አሉ። ይሄን አእምሮ የጎደለው ነው ነው የሚለው መጽሐፍ ቅዱስ። ግፈኛ ነው። አእምሮ በጥቅም የተያዘበት ሰው ለፍትህ አይኖርም። አእምሮ በጥቅም የተያዘበት ወገኖቼ፣ እንዴት ሆኖ ነው አእምሮ የጎደለው ነው እኮ ሰው አእምሮ የጎደለው? ለሻይ ብሎ ለሻይ 1 ሚሊዮን ብር ሻይ ለሻይ ብሎ 1 ሚሊዮን ብር የሚወስድ ኃላፊ ካለ አእምሮ ጎሎበታል። ለሻይ እንዴት ነው ሻይ 1 ሚሊዮን የሚጠጣው? ሻይ የት ሀገር ነው ሻይ? እኛ ስናቅ 5 ሳንቲም ሻይ ሆኖ ደርሰንበታል። አሁን ግን ሻይ ምናልባት 10 ብር ቢሆን 30 ብር ቢሆን ትልልቅ ሆቴል ላይ ምናልባት ሻይ ቢበዛ ቢበዛ 200 ብር ሻይ ሊሆን ይችላል።
ሻይ እንዴት ነው 1 ሚሊዮን የሻይ ተብሎ የሚሰጠው? አእምሮ የጎደለው ካልሆነ በቀር፣ ሰጪውም ተቀባዩም አእምሮ የጎደለው ካልሆነ፣ ድሃን ፍትህ ነጥቆ ገንዘብ ላለው የሚፈርድ፣ በጉቦ አይኑ ያሳወረ ካለ ግፈኛ ነው። በጉቦ አይኑ ያሳወረ ከሆነ፣ በቃ ያለ ጉቦ፣ ያለ ሻይ፣ ያለ ጉዳይ አስፈጻሚ ስራ ማስኬጃ፣ ያለ ምንም ነገር ፍትህ አላረግም ብሎ በመንግስት ወንበር ላይ የተቀመጠ፣ የድሃን ነገር እያዛባ፣ የድሃን ነገር እያጣ፣ ከቀን ወደ ቀን ድሃ በረሃብ እየሞተ፣ ምሳ በልቶ ራት የሚደግመው የሌለበት ህዝብ ላይ፣ ሰው የሚራብበት፣ ሰው ተፈናቅሎ በድህነት ምክንያት ጎዳና የሚወጣበት ቦታ ላይ እንዴት ነው የሻይ 2 ሚሊዮን ብር የሚሆነው? ለሻይ እንዴት ነው የሚሰጠው? ሰው እንዴት ነው የሚያስበው? አእምሮ የጎደለው ግፈኛ እንደ ተራበ ድብ ነው። የተራበ ድብ ነው። የተራበ ድብ ነው የሚላቸው መጽሐፍ ቅዱስ። እናንተ ጉቦ 10 ሚሊዮን 20 ብል የምትቀበሉ ካላችሁ የተራበ ድብ ነው የሚላችሁ። ድብ ነው የሚላችሁ መጽሐፍ ቅዱስ። ሰው አይላችሁም። ድብ፣ ድብ፣ አውሬ፣ የሚያገሳ አንበሳ፣ ቆርጧሚ፣ በላተኛ ነው የሚላችሁ። ማን ይንገራችሁ? መጽሐፍ ቅዱስ የሚነግራችሁ ነው የሚነግራ ካላችሁ፣ እኔ ማንንም የከሌን ስም አልጠራም። ካላችሁ፣ ኢትዮጵያ ውስጥ ካላችሁ ድብ ነው የሚላችሁ። ምን ነው የሚላችሁ? አፍሪካ ውስጥ ካላችሁ ድብ ነው የሚላችሁ። ድብ፣ የተራበ ድብ፣ ያው የተራበ ድብ ነው የሚላችሁ። የተራበ ድብ ነው የሚላችሁ መጽሐፍ ቅዱስ። ግፈኛ ከሆናችሁ፣ ነጣቂ ከሆናችሁ፣ ነጣቂ ከሆናችሁ፣ ከሰበሰባችሁ፣ ከድሃ ነጥቃችሁ፣ በጉቦ በተለያየ ነገር ድሃ አስለቅሳችሁ፣ አፈናቅላችሁ፣ ምናልባት የድሃ አፈናቅላችሁ ድሃ አስለቅሳችሁ 5000 ካሬ መሬት የምትይዙ አጨርብራችሁ አገልጋዮች ብትሆኑ፣ መንፈሳዊ ሰዎች ብትሆኑ፣ ክርስቲያን ብትሆኑ የምትሆኑ፣ ምናልባት ወገኖቼ 5000 መሬት ይዛችሁ ደስ የተሰኛችሁ ካላችሁ፣ ምንም እኮ 5000 መሬት ይዛችሁ አትሄዱም። ለእናንተ የሚበቃችሁ፣ ለሁላችን የሚበቃው 10 ክንድ መሬት ነው። 10 ክንድ፣ አንድ ሁለት ሶስት ተብሎ 2 ሜትር ምናልባት ለሳጥን የሚበቃ ነው። ያቺ ናት፣ ያቺ ናት የመጨረሻ ርስታችን። ርስታችን ያቺ ናት። ርስታችን 10,000 ካሬ ርስታችን አይደለም፣ ርስታችን አይደለም። 5000 ካሬ መሬት ርስታችን አይደለም። ርስታችን 10 ክንድም ወይም መሬት ነው። 10 ክንድ መሬት ነው። ለእያንዳንዳችን 10 ክንድ መሬት ነው የተዘጋጀው። ወገኖቼ በጣም ያሳዝናል። በጣም ያሳዝናል። 10 ክንድ መሬት፣ 10 ክንድ፣ ውጤቱ 10 ክንድ መሬት፣ ፍጻሜ 10 ክንድ መሬት ነው። አፈናቅሎ 10,000 ውሰድ፣ 20,000 ካሬ መሬት ውሰድ፣ ገንባበት። ግን የመጨረሻ ለአንተ የሚቀረው ነገር ምንድን ነው? 10 ክንድ መሬት የሆነ ቦታ፣ ያውም እዛ ቦታ አይደለም፣ ከተሰበሰቡ 10 ክንድ የተሰጣቸው ሰዎች ጋር። ከዛም 10 ክንድ ደግሞ ሲሞላ አጽሙን ሰብስቦ ደግሞ በዶዘር አንስተው የሆነ ቦታ ይከታሉ። ይቺ ዓለም መጨረሻዋ እንደዛ ናት። ይሄ ስጋ መጨረሻው እሱ ነው። ይሄ ግፍ መጨረሻው እሱ ነው። ግን እንመለስ። ለድሆች ፍትህ እንኖር፣ ለድሆች ለችግረኞች እንኖር። ውጤቱን ሲያሳይ ይሄ መጽሐፍ ቅዱስ ክፍል ውጤቱን ሲያሳይ ያለ አግባብ የሚገኝ ጥቅም የሚጸየፍ፣ ግፍን የሚጠላ ብዙ ዘመን ይኖራል ይላል። ብዙ ዘመን ይኖራል። ምናልባት አውሬዎች ረጅም ዘመን አይኖሩም። አንዳንድ ረጅም ዘመን ስለኖረ ማሳያ አይሆንም፣ ማሳያ አይሆንም። አውሬዎች ብዙ ዘመን አይኖሩም። በመሰረቱ እነኚህ ስጋ በላተኛ አውሬ የሚባሉ በምድር ላይ ብዙ ዘመን አይኖሩም። የሚገርመው አውሬ ለምሳሌ አውሬ የሚባለው ጅቡ፣ አንበሳው፣ ድቡ ምናምን አውሬዎቹ እነኚህ በጭካኔ የተሞሉ የሚገርመው ረጅም ዓመት በእንስሳት ዓለም ውስጥ አይኖሩም። እንደ ሳር የሚበሉ እንደ ቀጭኔ ምናምን ረጅም ዓመት ሳር የሚበሉት ናቸው። እንደ ዝሆን ምናምን አይነት በረጅም ዓመት የሚኖሩት። አውሬ አውሬው አይኖርም። እንደዚህ ነው የሚለው። ግፍን የሚጠላ ግን ብዙ ዘመን ይኖራል ይላል። አውሬ ያልሆነ፣ ጨካኝ ያልሆነ ብዙ ዘመን ይኖራል። 90% ምናልባት ረጅም ዕድሜ አይኖሩም። ምናልባት ክፉ ነገር ሰርተውም ረጅም ዓመት የሚኖሩ ይኖራል። በተወሰነ exception አለው የተወሰኑ፣ ግን አብዛኛው መጽሐፍ ቅዱስ እውነት ነው። አብዛኛው ግፈኞች፣ እኔ በዚች ምድር ላይ ከመንግስት ኃላፊነት ጋር አእምሮዬ ባወቀበት ጊዜ በኃላፊነት ጋር ከስራ ጋር የተያያዘ 33 ዓመት በስራ ጋር የተያያዘ በላይ ኖሬያለሁ። 34፣ 35 ዓመት አካባቢ አውቃለሁ። 30 ምናምን ዓመት ውስጥ ግፈኞች ረጅም ዓመት አይኖሩም። ሌላው ሞት ምክንያት ስለሆነ፣ ሌላው ለቅሶ ምክንያት ስለሆነ ያለቅሳሉ። ለድሃ አደጉ ፍረዱ። መጽሐፍ ቅዱስ እንደዛ ነው የሚያሳየው። ለድሃ አደጉ እንድንፈርድ ወገኖች፣ ለችግረኛ እንድንፈርድ የእግዚአብሔር ሐሳብ ነው የሚያሳየው። ለዛ ነው መጽሐፍ ቅዱስ ኢሳይያስ ምዕራፍ 1:23 ላይ አለቆችሽ አመፀኞች፣ የሌባ ባልንጀሮች፣ ጉቦ የሚወዱ፣ ያለ አግባብ ትርፍ ለማግኘት የሚሮጡ ሆኑ ይላል። አለቆችሽ አመፀኞች ሆኑ ይላል። አመፀኞች፣ አመፀኞች፣ የሌባ ባልንጀሮች፣ የሌባ ባልንጀሮች ናቸው። ሌባ፣ ዘራፊ፣ ጉቦ ሰጪው ጋር፣ አፈናቃዩ ጋር፣ ጉልበተኛው ጋር ወዳጅ ሆኑ። ግን አለቆች መሆን ያለባቸው የድሃ ወዳጅ መሆን አለባቸው። የድሃ ፍትህ ማስቆም አለባቸው። ወንበር ላይ ያስቀመጣቸው ለዛ ነው። ጉቦ የሚወዱ፣ ያለ አግባብ ትርፍ ለማግኘት የሚሮጡ፣ ነገር ግን ለድሃ አይፈርዱም ይላል። የመበለቲቱ ሙግት ወደ እነርሱ አይደርስም። ለድሃ አይፈርዱ፣ ለድሃ ፍትህ አይቆምም። ይህ ጥፋት እስራኤልን ወደ ምርኮ ከወሰዳት ምክንያቶች አንዱ ነው። አለቆቻቸው በሰንሰለት ታስሮ ወደ ባቢሎን እንዲማረክ ያደረገው፣ ልጆች ሴቶቻቸው በእርጉዝ ሴቶች ሆዳቸው በሳንጃ እንዲቀደድ ያደረገው፣ እስራኤል እንድትዋረድ በምርኮ ምድር እንድትቀመጥ ካደረጋቸው ጥፋት ውስጥ አንዱ ነው። ጉቦ፣ ግፍ፣ ጥፋት ምድር ላይ የእግዚአብሔርን ቁጣ ይቀሰቅሳል። የእግዚአብሔርን ቁጣ ከሚቀሰቅሰው ነገር አንዱ ግፍ ነው፣ በደል ነው። ግለሰቦች ብቻ ሳይሆን ምድር ትቀጣለች። ምድር ትቀጣለች። ግለሰብ ይቀጣል፣ ምድር ይቀጣል። ወገኖች፣ የመንግስት ኃላፊዎች ሁሉም እኩል ማስተዳደር አለባቸው። ቅድሚያ ለድሃና ለችግረኛ መስጠት አለባቸው። ወገኖቼ፣ ቅድሚያ ለድሃ ጎን መቆም አለባቸው። እግዚአብሔር ቃል አወቁ አላወቁ፣ መጽሐፍ ቅዱስ አወቁ አላወቁ፣ ሃይማኖታቸው ምንም ይሁን ምንም ይሁን ምንም ይሁን፣ ቁርአን ያንብቡ፣ መጽሐፍ ቅዱስ ያንብቡ፣ ሁሉንም አያንብቡ፣ ሃይማኖት አይኑራቸው፣ እግዚአብሔር ግን ጻድቅ ፈራጅ ነው። ወገኖች፣ በምድር መካከል እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። መልካም እየተሰሩ ያሉ ነገሮችን፣ ለድሆች እየተሰሩ ያሉ ነገሮች ምድሬ ላይ አበረታታለሁ። በጣም በጣም አበረታታለሁ። በጣም አደንቃለሁ። የሚታዩ ምልክቶች፣ መልካም ጅማሬዎች፣ ቅን የሆኑ መሪዎች እናያለን። ትሁት የሆኑ መሪዎች እናያለን። በተቻለ መልኩ ለድሃ ጋር ያለው ነገር የሚታገሉ የሚረዱ እናያለን። ግን እነሱም ያን ይዞ መሄድ አለባቸው። በጎን ክፉ ስራ መስራት የለባቸው። በጎን አድሎ መስራት የለባቸው። በጎን በዘር፣ በቋንቋ፣ በብሔር ሌላ ነገር መስራት የለባቸው። እውነት እውነት ለማንኛውም ብሔር እኩል፣ ለማንኛውም ዘር እኩል፣ ለማንኛውም ቋንቋ እኩል፣ ለቤተሰቡም ለውጭም እኩል፣ ለእናቱ ልጅም ለውጭ ያለው እኩል ፍትህ እንዲያስተዳድሩ ይፈልጋል እግዚአብሔር። በፍትህ እንድንገለጥ እግዚአብሔር ይፈልጋል። ድብ እንዳንሆን፣ የሚያገሳ አንበሳ እንዳንሆን፣ አውሬ እንዳንሆን፣ ውሳኔያችን የአውሬ መልክ እንዳይሆን፣ አመራራችን የአውሬ መልክ እንዳይሆን፣ አእምሮ የጎደለው ሰው መልክ እንዳይሆን እግዚአብሔር ማስተዋል እንዲሰጠን መጸለይ አለብን። ቤተክርስቲያን መሪዎች፣ የሀገር መሪዎች፣ የከተማ መሪዎች፣ የገጠር መሪዎች፣ የትውልድ መሪዎች፣ ወገኖቼ፣ ከ UN ጀምሮ ትልልቅ ስፍራ ያላችሁ መሪዎች፣ በየትኛውም ኃላፊነት ውስጥ ያላችሁ ስሙ። መልካችሁ የድብ መልክ ነው ወይ? የሚያገሳ አንበሳ መልክ ነው ወይ? መልካችሁ ትሁት ነው ወይ? ቀንን በቅን ትፈርዳላችሁ ወይ? ወንበራችሁ ላይ ሰው ሲገባ እንዴት ነው? ሰው እንዴት ነው? ትፈራላችሁ ወይ? ታስደነግጣላችሁ ወይ? ሰው የሚያንቀጠቅጥ አፈዛ ድንግዝ አይነት አንቀጥቅጥ አይነት ማንነት አላችሁ ወይ? ራሳችንን ልንፈትሽ ይገባል። ነገ ለማስደንገጥ የምትገቡ አላችሁ ወይ? እንመለስ። እግዚአብሔር ምሕረት አምላክ ነው። እግዚአብሔር ወገኖቼ ትሑታን እንድንሆን ይፈልጋል። በንጹህ ልብና በንጹህ እንድናስተዳድር ይፈልጋል። ምድሬ ሰላም እንድትሆን፣ ትውልድ ሰላም እንድትሆን፣ ድሆች ይረፉ። እግዚአብሔር ይባርካችሁ። ይህን ድምፅ ለሌሎች አስተላልፉ። እግዚአብሔር የተባረከ ይሁን። በኤልሻዳይ ቴሌቪዥን ይሄን ስለሚተላለፍ የኤልሻዳይ ቴሌቪዥን መሪዎችን፣ ፓስተር አበራን፣ እህቴን ፓስተር በለጡንም እነ ይድነቃችሁም እዚህ የሚተጉትን እግዚአብሔር ይባርካችሁ። ቅዱሳን የጌታ ሰላም ይብዛላችሁ። ተባረኩ። በሌላ ፕሮግራም እስክንገናኝ ድረስ ሻሎም።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የ1000 ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።